ኤፌሶን ምዕራፍ 6 ላይ መጽሐፍ ቅዱሶቻችሁን ታደርጋላችሁ። መጽሐፍ ቅዱስ የያዛችሁ ሰዎች ኤፌሶን ምዕራፍ 6 ላይ፣ ምዕራፍ 6 ላይ፣ ኤፌሶን ምዕራፍ 6 ላይ ከቁጥር 10 ጀምሬ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋራ ከዚህም ከጨለማ ዓለም ገዢ ጋራ በሰማያት ስፍራ ካለው ከክፋትም መንፈሳዊያን ሰራዊት ጋራ ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ኢየሱስ ጌታ ነው። እግዚአብሔር ሆይ በሁሉ አንተ እርዳን፣ ዛሬ ተናገረን፣ አውራን። አረፍ በሉ። ኢየሱስ ጌታ ነው። በኤፌሶን መጽሐፍ ላይ ያለውን ክፍል ነው ዛሬ የምናየውና ስለ ኤፌሶን እንዲሁ ዝም ብዬ ልበላችሁ። ኤፌሶን የምትባለው ከተማ የአሁኗ ቱርክ ነች። ኤፌሶን ከሚገርማችሁ ነገር በመጽሐፍ ቅዱሳችን ላይ ሲናገር በሁለት ሐሳብ የተቀመጠ ሐሳብ አለ። 3 ዓመት ወንጌል 3 ዓመት በሶስተኛው ዙር ላይ 3 ዓመት ያገለገለባት ጳውሎስ በዛ ከተማ ላይ ያገለገለባት ከተማ ነች እና ኤፌሶን። ግን በዚህ ክፍል ላይ ስታነቡት ደግሞ ጳውሎስ የጻፈው በዚህ ሐዋርያ ሥራ ምዕራፍ 19 ላይ ያለችው ለኤፌሶን እንዳልሆነ በግልጽ ይናገራል። ይህንን ሐሳብ ስነግራችሁ በሁለት ሐሳቦች አሉ። ሁለት ሐሳቦች ስላችሁ ወይም ደግሞ ምሁራኖች ወይም መጽሐፍ ቅዱስ አጥኚዎች የሚናገሩት ለኤፌሶን ቤተክርስቲያን የተጻፈ አይደለም ይሄ መልእክት የሚል እሳቤ ወይም ደግሞ ሐሳብ አላቸው። ይሄ ምን ማለት ነው ብላችሁ ስትሉኝ ጳውሎስ 3 ዓመት ኤፌሶን የምትባለው ከተማ ላይ 3 ዓመት አብሯቸው ወንጌል እንደሰራና ቤተክርስቲያኗን እንደቆረቆራት መጽሐፍ ቅዱሳችን ላይ እናውቃለን። ነገር ግን ኤፌሶን መልእክትን ሲጽፍልን ከዛ ውጪ ለየት ያለ ነገር እንደማያውቃቸው፣ አንደኛ ምን እንደማይላቸው እንደማያውቃቸው መጽሐፍ ቅዱሱን ትኩረት ሰጥታችሁ ስታጠኑ እንደማያውቃቸው ታገኛላችሁ። ሁለተኛ ነገር ደግሞ ብርቱ እንደሆነ እንደሰማ ይናገራል። መልእክቱ ላይ አጥብቆ ለወዳጅነት ወይም አብሮት እንደነበሩት የሚያክል የተጻፈ ሐሳብ የለውም። ሐሳቡን መጽሐፉን ስታጠኑት የምታገኙበት እንደውም ለማያውቃት ወይም ደግሞ ለማትታወቀው ቤተክርስቲያን ነች የተጻፈችው። ከሚገርማችሁ ነገር ኤፌሶን ቤተክርስቲያኗ እንደ መነሻዋ ያልቆየች ቤተክርስቲያን ነች። ስትነሳ በጣም አማኝ ጀግና፣ በእምነታቸው የበረቱ ሰዎች የነበሩባት ግን የነበራትን ነገር የምትጥል ነች። ለዚህ ነው አያችሁ ከ40 ዓመት በኋላ ኢየሱስ ለኤፌሶን መልእክት ሲነግራት እንደዚህ ብሎ ይናገራል ለከተማዋ። አይታችሁ እንደሆነ ኢየሱስ ጌታ ነው። የቀድሞ ነገርሽን ጥለሻል፣ እንደ መነሻው እንዳልሆነች አርግቶ ይሄን ነገር ይናገራል። ኢየሱስ ጌታ ነው። እኔ ዛሬ ይሄንን ላወራችሁ የፈለኩት ትኩረት አርግተን ዛሬ እንድናየው ምዕራፍ 6 ላይ ያለውን ቃል ነው። ኢየሱስ ጌታ ነው። ስንት ላይ ነው? ምዕራፍ 6 ላይ ያለውን እንደዚህ የሚለውን ቃል ነው። ኢየሱስ ጌታ ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ኢየሱስ ጌታ ነው። አሁን እዚህ ክፍል ውስጥ ለያይተን እናያለን። ከዛ ይህንን ሐሳብ እናየዋለን። የዲያብሎስን ሽንገላ ብሎ ይናገራል። ሽንገላ ማለት ምን ማለት ነው? ወይም ደግሞ ትርጉሙ ሽንገላ የሚለው ሐሳብ ምን ማለት ነው ብላችሁ ስትሄዱ ሽንገላ የሚለው ሐሳብ ማባበል ነው። ምንድን ነው? ማባበል ነው። ኢየሱስ ጌታ ነው። ሽንገላ የሚለውን ሐሳብ ፍቺ ስትሰጡት ማባበል ወይም ደግሞ እጃችሁ ላይ እስከሚወድቅ የሆነ ነገር አሳልፎ መስጠትና እጃችሁ ላይ እስከምትገቡ ድረስ የሆነ ነገር ለእናንተ የሚደረግ ነገር ማለት ነው። ማባበል ያለበት ሐሳብ ነው።
የሰይጣን ብዙ ጊዜ እቅዱ ከሚገርማችሁ ነገር የሰው ልጅ ማባበል ነው ትልቁ ፕሮግራም። ማባበል ነው ስላችሁ አባብሎ ነው እጁ ላይ የሚጥላችሁ። በሚያባብር ነገር ሊጥላችሁ ይፈልጋል። ነገራችሁን ሊያበላሽ ይፈልጋል። ኢየሱስ ጌታ ነው። ምን ሊል ይፈልጋል? ሊጥላችሁ፣ ሊያበላሽ፣ ነገሮቻችሁን ሁሉ ሊያበላሽ ይፈልጋል። ሰይጣን ክፉ ነው። ሰይጣን ምንድን ነው? እስቲ ሰይጣን ክፉ ነው በሉ። ኢየሱስ ጌታ ነው። ከዳ የእግዚአብሔርን ዕቃ ጦር ልበሱ ሲል በምንድን ነው ሽንገላን ልንቃወም የምንችለው? ሽንገላን በምንድን ነው ልንቃወም የምንችለው የሚለውን እዚሁ ክፍል ላይ ነው የምናየው። አያችሁ፣ ሽንገላ በነገራችን ላይ አይታችሁ እንደሆነ እዚች ምድር ላይ ስትኖሩ ለእውነትና ለጽድቅ የቆሙ ሰዎች ፋራ የሚመስሉበት ግንስ ውሸትና ረብ የሌለው ነገር የሚያደርጉ ሰዎች ትኩረታቸው ወደ እነሱ የሆነበት፣ እውነት የማይፈለግበት፣ ውሸት ግን የሚወደድበት season ላይ ነው ያለነው። አይታችሁ እንደሆነ አልቀላቀልም፣ ኃጢአትን አላደርግም፣ አልፈልገውም ስትሏቸው ለነሱ ፋራ ናችሁ። No, no፣ ይሄ ነገር አይመጥነኝም፣ ለእኔ ተገቢ አይደለም፣ ክፉ ነው ይሄ ስትሉ ለነሱ ሞኝ ናችሁ። አየህ፣ ለዚህ ነው ዓለም system ሟ የሽንገላ ነው። አታላይ ናት እቺ ዓለም አታላይ ነች። እጇ ላይ እስከምታስገባ፣ ሰይጣን እጁ ላይ እስከሚያስገባችሁ ድረስ ነው። አያችሁ፣ ይሁዳ ኢየሱስን አሳልፎ እስከሚሰጠው ድረስ አንድ ነገር ነው ያደረገው። ሸነገለው። ገንዘብ እንደሚሰጠው፣ ያለውን ነገር እንዲያመቻችለት። አየ፣ የሚፈልገው ነገር እጁ ላይ ሲገባ ግን ያጣው ነገር አስፈላጊ እንደሆነ ሲያቅ ሄዶ ይላል ገንዘቡን በካህናቶቹ ፊት ለፊት ጥሎ ራሱን ሊያጠፋ ሄደ ይላል። ሽንገላ ክፉ ነው። እጁ ላይ እስከሚያስገባችሁ ነው ሰይጣን። እጁ ላይ ከገባችሁለት በኋላ አይለቃችሁም። በሽንገላ ሶምሶንን ማየት እንችላለን። ሶምሶን እንደዚህ ይላል፣ ነዘነዘችው የሚል ቃል አይታችኋል። ምን አለችው? ነዘነዘችው ማለት የምትፈልገውን ነገር እስከምታገኝ ድረስ ሸነጋገለችው። ልክ የምትፈልገውን ነገር ስታገኝ ግን በእጇ ላይ ጣለችው፣ አሳልፋም ሰጠችው። ተጫወቱበት ይላል። አያችሁ፣ ዓይኑን አወጡት ይላል። ወፍጮ ያስፈጩት ነበር ይላል። ተሰብስበው ይሳለቁበት ነበር ይላል። ሰይጣን እጁ ላይ እስከሚያስገባችሁ ድረስ ይሸነግላችኋል። አሁን ብዙ ክርስቲያኖች ተሸንግለዋል። ብዙ ክርስቲያኖች አይታችሁ እንደሆነ ብርታታቸው ላይ ብዙም አይደሉም። ክርስትና ጸንቶ መቆየት ነው፣ ግሎ መብረድ አይደለም። ክርስትና ግሎ መብረድ አይደለም። የሆነ ሰዓት ላይ ሃሌሉያ ብለህ የሆነ ሰዓት ላይ ከላይ ወጥተህ የሆነ ሰዓት ላይ ታች መቀመጥ አይደለም። ክርስትና ግሎ መቅረት ማለት ነው። ሁል ጊዜ ኢየሱስ ማለት ነው። መነካት ነው። ሲኖረን ሲኖረን የምንደሰት ያጣለታ ምን ያደርግልናል ማለት ሳይሆን ሁል ጊዜ ኢየሱስ ይችላል ማለት ነው ክርስትና። እስቲ ኢየሱስ ይችላል በሉ። ስለዚህ ሸንጋይ ነው ሰይጣን። ምንድን ነው? ሸንጋይ ነው። Church ውስጥ ከሚጠቀምበት ሰይጣን ሸንጋይ ነው። እና እውነት በሚመስል ግን ውሸት በሆነ በዚህ ዓለም ሀሳብ እንዳትያዙ። እውነት ይመስላል ግን ውሸት ነው የዚች ዓለም system። ካመረራችሁ ምርር ያለ ክርስቲያን ሁኑ። ወልመካ እንዳትሆኑ፣ ድብልቅ እንዳትሆኑ። በምንድን ነው ካለ ሽንገላን ልናሸንፍ የምንችለው? ከመጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። እንደዚህ ብሎ ይናገራል። የመጀመሪያው በእውነት ነው ሽንገላን የምናሸንፈው። ያዙልኝ የምትጽፉ ሰዎች፣ ሽንገላን የምናሸንፈው በምንድን ነው? በእውነት ነው ሽንገላን የምናሸንፈው። መጽሐፍ ቅዱሳችን ላይ ሲናገር እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግራችሁን ተጫምታችሁ ቁሙ ይላል። አያችሁ፣ በመጀመሪያው ምንድን ነው የምታደርጉት ስላችሁ በእውነት መቆም ማለት ነው። ሽንገላን ለማሸነፍ እውነት ላይ ትኩረት ያደረገ፣ focus ያደረገ ሽንገላን ለማሸነፍ ከሚደረጉ ነገሮች ምንድን ናቸው ካልከኝ እውነት ላይ መቆም ማለት ነው። በእውነት አልደራደርም በሉ እስቲ። በምን? እውነት ራሱ ክርስቶስ ነው። ምንድን ነው? እውነት ራሱ ክርስቶስ ነው። ኢየሱስ ጌታ ነው። እውነትን ምን ብላችሁ ለብሳችሁ፣ ኢየሱስን ምን ብላችሁ ለብሳችሁ፣ እውነትን ምን ብላችሁ ለብሼው በሉ እስቲ። አያችሁ፣ እውነትን ለብሳችሁ ነው መውጣትና መግባት ያለባችሁ። የመጀመሪያው የሰይጣንን ሽንገላ ለመቃወም ከሚያስፈልጋችሁ ነገር ምንድን ነው? እውነትን መልበስ ነው። ከእውነት ጋር መተባበር ነው። ከእውነት ጋር አብሮ መቆም ነው። ሰይጣን ፈጽሞ ከማይጥላችሁ መንገዶች ምንድን ነው ካላችሁኝ፣ እውነት ከያዛችሁ አትወድቁ። በእውነት አልደራደርም በሉ እስቲ። እስቲ እውነት አስፈላጊ ነው በሉ እስቲ። እሺ፣ ሁለተኛ ለምጽፉ ሰዎች ነው። ጌታ ይባርካችሁ። ምጽፉ። ሁለተኛ እምነት ነው። በሁሉም ላይ ጨምራችሁ የሚንበለብለውን የክፋት ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የምን ጋሻ? አየ፣ እምነት ደግሞ መከለያ ነው። በማን ማመን? በክርስቶስ። አየ፣ ለሰማኸው ቃል መታመን። አያችሁ፣ ሁለተኛው እምነት ነው። እምነታችሁን እንዳትደራደሩ። ዛሬ ባመናችሁበት በዛው መንፈስ ነገም ማመን መቻል አለባችሁ። የሆነ ቀን የጋለ ሰው አይታችኋል። አንዳንድ ሰው የሆነ ሰዓት ላይ ግሏል። ስታገኙት ራሱ በልሳን ነው ሰላም የሚላችሁ። በልሳን ሰላም ይላችኋል። ስታዩት በቃ የጋለ ነው። የሆነ ቀን ስታዩት ደግሞ ኢየሱስ ጌታ ነው። እንትን ቁርቁዝ ብሎ ታገኙታላችሁ። ባክቶ ባክ ዝም ብለን church ምናምን መሄድ ዝም ብለን እኮ ነው ምናምን ይላል። አያችሁ፣ እምነታችሁን መጣል የለባችሁም። በእምነታችሁ ላይ ቀጥተኛ የሆነ ጠንካራ ነገር ይዛችሁ ነው መቆም ያለባችሁ። ኢየሱስ ጌታ ነው። በእምነት እንዳትደራደሩ፣ ጋሻችሁን ያዙ። እምነት መከለያችሁ ነው። ምን አልኳችሁ? እምነት መከለያችሁ ነው። እንደዚህ የሚል አባባል አለ። በድንጋይም ካመንክ ትድናለህ ይላሉ። ሰምታችኋል? እንደዚህ ይሉኛል። ኢየሱስ ጌታ ነው። በድንጋይም ካመንክ እኮ ትድናለህ ምናምን ይላል። በድንጋይም ካመንክ እኮ ትፈወሳለህ። አትፈወስም። ውሸት ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አንዳንዶች በእምነታቸው ምክንያት ጠፍተዋል ይላል። በምናቸው ምክንያት? በእምነታቸው ምክንያት ጠፍተዋል ይላል። አንዳንድ አይታችኋል። አንዳንድ ምስኪን ወይ ደግሞ ምስኪን ሃይማኖተኛ ሰው አጋጥሟችኋል። ምንድን ነው ምን ክትፈወስ ከካንሰርም አንተ በድንጋይ ካመንክ ትፈወሳለህ ይላል። አትፈወስም። ሞክራት እስቲ፣ አትፈወስም። ኢየሱስ ጌታ ውሸት ነው። አትፈወስም። እምነት ነው። እምነት የሆነውን ትክክለኛውን መያዝ ነው እንጂ የሚያድነው ኢየሱስ ጌታ ነው። እምነት በራሱ መጽሐፍ ቅዱስ ሲናገር ኢየሱስ አንዳንዶች በእምነታቸው ምክንያት ጠፍተዋል ስለሚል እውነተኛ የሆነውን እምነት ኢየሱስ ጌታ ነው። የትኛውን እምነት? ስለ ሃይማኖት አላልኳችሁም። ኢየሱስን ማመን። እስኪ ኢየሱስ በሉ እስኪ። የሆነ ተቋም አላልኳችሁም። ኢየሱስን ማመን። እስኪ ኢየሱስ በሉ እስኪ። በኢየሱስ አልደራደርም በሉ እስኪ። አየ፣ ይሄ ጋሻችሁ ነው፣ ከለላችሁ ነው። እምነት ያለ ሰው ከለላ አለው። ሶስተኛ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል። ሶስተኛው የእግዚአብሔር ቃል። እዛው ጥቅሱን ከስር ከስር እየጻፋችሁ ሄዱ። እሺ፣ እንደዚህ ይላል፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የማን ቃል ነው? የእግዚአብሔር ቃል ነው። አያችሁ፣ ሶስተኛ ደግሞ ስላችሁ የምትለብሱት የእግዚአብሔርን ቃል ነው። አየ፣ እውነትን ልበሱ አለ፣ መንፈስን ልበሱ፣ እውነትን ልበሱ አለ፣ እምነታችሁን ልበሱ። ከዛ ሶስተኛ የእግዚአብሔርን ቃል ልበሱ። ወዳጆች፣ የሚያዋጣው ከእግዚአብሔር ቃል ጋር ያላችሁ fellowship ነው። ብዙ ክርስቲያኖች ከእግዚአብሔር ቃል ጋር ያላቸው fellowship አሁን አሁን የቀነሰ ነው። ከእግዚአብሔር ቃል ጋር ግን ያለው ሰው ሰው ዝም ብሎ አይከፋውም፣ ብርቱ ነው የሚሆነው። ከእግዚአብሔር ጋር ቃል ያለው ሰው ሰውን ይረዳል። ከእግዚአብሔር ቃል ጋር ያለው ሰው ሰዎችን ረጅም ርቀት እንዲሄዱ ይመክራል፣ ይገስጻል፣ ያስተካክላል። አያችሁ፣ የኛ አስተካካይና የኛ መካሪ ዋናችን ቃሉ ነው። በቃሉ አንደራደርም፣ በቃሉ አንደራደርም። ወዳጆቼ፣ የእግዚአብሔርን ቃል ሁል ጊዜ ማንበብ መቻል አለባችሁ። የእግዚአብሔርን ቃል ሁል ጊዜ ከእግዚአብሔር ቃል ጋር መዋል አለባችሁ። ወዳጆቼ፣ ብዙ አገልጋዮች ስለሚሰብኩ ነው የእግዚአብሔር ቃል ላይ ጊዜ የሚያጠፉት። እንደዛ መሆን የለበትም፣ መሆን የለበትም። እስቲ ላም ያለው ሰው ታውቃላችሁ? ላም ታውቃላችሁ? ላም በነገራችን ላይ ምግብ የምትበላው የሆነ ነገር የምታደርገው ለምንድን ነው? አየ፣ ለመኖሯ ነው፣ ለመኖር ነው እንጂ ወተት ለማግኘት ብቻ አይደለም።
የሰማ ወተት ለማግኘት ብቻ አይደለም። አያችሁ፣ ለምትሰጡት ብቻ አይደለም ከእግዚአብሔር ጋር እና ህይወታችን ስለሆነ ነው ከእግዚአብሔር ቃል ጋር የምንውለው። የእግዚአብሔርን ቃል የሆነ ለማብላት አይደለም። ብዙ አገልጋይ ሲሰብክ ሲሰብክ ነው ከእግዚአብሔር ቃል fellowship ያለው። እንደዛ አይደለም። የእግዚአብሔር ቃል ህይወታችን ስለሆነ ነው አብረን የምንኖር። የእግዚአብሔር ቃል ዋስትናችን ነው። የእግዚአብሔር ቃል መኖሪያችን ነው። ሌላ የለንም። መካከለኛችን አየህ የእግዚአብሔር ቃል ነው። አየህ የሚመክረን የሚያስተካክለን የእግዚአብሔር ቃል ነው። አየህ ለዚህ ነው አየህ ኢየሱስ ሲናገር እንደዚህ ብሎ ይናገራል። አየህ ሁሉም ስለ እኔ ያወራሉ አለ። ምኑ? ቃሉ። ስለዚህ ቃሉ የሚወስደን ኢየሱስ ጋር ነው። ምንጨብጠው ኢየሱስን ነው። አንዳንዱ ሰዎች ኢየሱስ ጌታ በተነበበላቸው ነው ያሉት። በተነበበላ አትሁን በሉት፣ ባነበብከው ኑር በሉት። በተሰበከው አትኑር፣ በበላኸው ኑር። አያችሁ፣ ከእግዚአብሔር ቃል ጋር መኖር አለባችሁ። የእሁድ ሰው መሆን የለባችሁም። የእግዚአብሔር ቃል ዋስትናችን ነው። የእግዚአብሔር ቃል መሰረታችን ነው። የእግዚአብሔር ቃል ጋር ያላችሁ fellowship ነው ረጅም ርቀት የሚያስኬዳችሁ። የእግዚአብሔር ቃል ጋር ያላችሁ ነገር ነው የእናንተን ነገር በእጥፍ የሚሰራው። ለዚህ ነው አየህ ጳውሎስ ሲናገር እንደዚህ ይላቸዋል ለኤፌሶን ሰዎች፣ የእግዚአብሔርን ቃል ዕቃ ጦር ምን በሉ ልበሱት፣ ያስፈልጋችኋል፣ መልበስ አለባችሁ። እና ከሚያስፈልጋችሁ የእግዚአብሔር ቃል ጋር ያላችሁ fellowship ግዴታ ነው። የእግዚአብሔር ቃል አስፈላጊ ነው ወዳጆች። ምንድን ነው? እስቲ እግዚአብሔር ቃል በሉ እስቲ። አይሰማም። ድገሙና በሉ እስቲ። አይሰማም። በቃ አራተኛ፣ እቺን ተናግሬ እጨርሳለሁ። አራተኛ ኢየሱስ ጌታ ነው። በሰላም መመላለስ፣ የሰላምን ወንጌል ነጋሪና ሰባኪ መሆን። አያችሁ፣ እንደዚህ ብሎ አለ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ ኢየሱስ። ምን ማለት ነው? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ማለት የዚህ ዓለም ሰላም የምታገኙት ከምታገኙት ከጥቅም አንጻርና ከማግኘት አንጻር ነው። እኔ ግን የምሰጣችሁ ሰላም ከውስጥ የሚመነጭ ነው። ምንም በሌለበት ደስተኛ የሚያደርግ ነው። ዝም ብሎ ባላችሁበት ኢየሱስ የሚያስበለው። አያ እኔ የምሰጣችሁ ሰላም ሌላ አይደለም አለ። እና እኔ የምሰጣችሁ ሰላም አለ ኢየሱስ ጌታ ዓለም እንደሚሰጣችሁ አይደለም፣ ከውስጥ የሚመነጭ ሰላም ነው የሚሰጣችሁ ኢየሱስ። ይህንን ሰላም ነው ማካፈል ያለባችሁ። ልሰጥ የምችለው አንድ ነገር ነው። ምንድን ነው? ኢየሱስን ነው። ኢየሱስን ስትሰጥ ሰላም አለው ሰውየው። ምን አይነት ደስተኛ እንደሚያደርግ ኢየሱስ። እስቲ ኢየሱስ በሉ እስቲ። አይሰማም። አያችሁ፣ የምትሰጡት ሰላም። አራተኛ ምንድን ነው የምታካፍሉት? ሰላም። በሰላም መመላለስ። እቤታችሁ ሰላም ከሌለ ቤታችሁ መግባት ያስጠላችኋል። ስራ ቦታ ሰላም ከሌለ ስራ ቦታ መስራት ያስጠላችኋል። ሰላም የሁሉ ነገር ዋስትና ነው። የሰው ልጅ ሰላም ከሌለው መውጣት መግባት አይችልም። ወዳጆቼ መጽሐፍ ቅዱስ ሲናገር እንደዚህ ይላል። እንደዚህ ብሎ ይናገራል መጽሐፍ ቅዱስ ሲናገር፣ አያችሁ ተቅበዝብዛችሁ ነበር ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። እና ኢሳይያስ ሲናገር ደግሞ ምን ይላል? እረኛ እንደሌላቸው በጎች ተቅበዝብዛችሁ ነበር። ምን እንደሌላቸው? እረኛ እንደሌላቸው በጎች ተቅበዝብዛችሁ ነበር። ካዲያ ምን ማለት ነው ካላችሁ ኢየሱስ ጌታ ነው። መዝሙረኛው ዳዊት ምዕራፍ 23 ላይ ራሱ ሲናገር እንደዚህ እያለ ነው፣ ትንቢት እየተናገረ ነው እንጂ የኖረበትን አይደለም እያወራ አይደል ያለው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል የሚለው ትንቢታዊ ቃል ነው ለእኛ ነው። እኛንን እረኛ ያለ አየህ፣ ብዙ ሰዎች በክርስቶስ ካላመኑ እረኛ የላቸውም፣ ይቅበዘበዛሉ። መቅበዝበዝ ማለት ከሆነ ቦታ የሆነ ቦታ መለወጥ ሳይሆን ባላቸው ነገር እርካታ ማጣት ማለት ነው። እርካታ የሌላቸው ሰዎች ማለት ነው። ምንም ቢኖራቸው፣ መኪና ቢኖራቸው፣ ጥሩ ነገር ቢኖራቸው፣ ጥሩ ነገር እንኳን ቢያገኙ እርካታ የላቸውም ክርስቶስ ከሌላቸው። ኢየሱስ የሌላቸው ሰዎች ሰላም የላቸውም። በምን ለዚህ ነው አየህ አንዳንድ ሰዎች መጠጥ የሚጠጡት ለመርካት ሲሉ ነው። አንዳንድ ሰዎች ጫት የሚቅሙት፣ አንዳንድ ሰዎች ጭፈራ ቤት፣ አንዳንድ ሰዎች ብዙ ነገር የሚያደርጉት እርካታ ስለሌላቸው ነው። እርካታን የሚያገኙት ከሚያደርጉት ነገር ነው። የጠጡ ለታ ነው ደስ የሚላቸው። No, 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 no፣ ኢየሱስ ግን እንዲሁ ዝም ብሎ ያሰክራል። ኢየሱስ አይ ማባከን ነው አለ ሲናገር መጽሐፍ ቅዱስ። በወይን ጠጅ ምን አትበሉ አትስከሩ። እሱ ምንድን ነው እና በምን እንስከር? በመንፈስ ቅዱስ ስከሩ። የኔ አባት እንወድሃለን። እስቲ ኢየሱስ በሉ እስቲ። ስለዚህ ይሄን ሰላም ነው መስጠት አለባችሁ። የምን ሰላም? እስቲ እሰጣለሁ በሉ እስቲ። ይሄን ሰላም አካፍላለሁ። በጸሎትና በልመናም ሁሉ ዘወትር ይላል በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞም የወንጌልን ምስጢር በግልጥ እንድታስታውቁ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ለእኔ ጸልዩልኛል። አሁን ከምናገረው፣ አሁን ከምነግረው፣ አየው አንዳንድ አገልጋይ ጨርሷል። አይታችሁ ጳውሎስን የሚያክል ሶስተኛ ሰማይ ገባው የሚለው ለእኔ ለምኑልኝ፣ ጸልዩልኝ ይላል። ምን በሉልኝ? ለምኑልኝ። አሁን መናገር ከምችለው በላይ እንድናገር ለምኑልኝ ይላል። አንዳንድ ሰው ብቁ ነው። አያችሁ፣ ኢየሱስ ጌታ ነው። Church የሚመጣው ኢየሱስ ጌታ ነው። ቃሉን ለመስማት ሳይሆን ለምን ለማለት ነው? ለመቅመስ ነው። እዛ ጋር ተሳስቷል፣ እዛ ጋር ትክክል አይደለም ይላል። እንደዚህ የሚባል ጉዳይ የለም ወዳጅ። ዛሬ ይህንን ከነገርኳችሁ ይበቃል። እግዚአብሔር ደግሞ በብዙ ነው የሚረዳን። እስቲ ሰላም በሉ እስቲ። አይሰማም። ድገሙና በሉ እስቲ። ሰላም በሉ እስቲ። Yes፣ እነዚህን አራቱን አስጠብቁ። ዳቢሎስ በሽንገላ አያታልላችሁም። ዳቢሎስ በሽንገላ መቼም ቢሆን አይጥላችሁም። ዘጋችሁበት፣ በሩን ከዘጋችሁበት መግቢያ ያጣል። የዘጋችሁት በር መግቢያ ነው የምታሳጡት። መግቢያ ማሳጣት መቻል አለባችሁ። ረጅም ርቀት ለመሄድ ጸንቶ መቆመጥ ያስፈልጋል። ክርስትና መጽናት ነው። አያችሁ፣ መጽናት ነው ስላችሁ በጌታ ቤት የምትቆዩበት ጊዜ ነው። ከመጣችሁ በኋላ ትጋታችሁ ነው። ረጅም ርቀት የምትሄዱበት ነው። ኢየሱስ ጌታ። መዳንስማ ድናችኋል። እሱን እያጣጣማችሁ ከመንፈሱ ጋር connect እያደረጋችሁ ሁል ጊዜ ኢየሱስ አዲስ እየሆነባችሁ እስቲ ይችላል በሉ እስቲ። አይሰማም። እንጸልይ።